አዎ፣ አንዲት እናታችን ደግሞ ስለቴን ለድንግል ማርያም ብላ ከልጇ ተቀብላ 100 ብር አመጣለችና እልል ብላችሁ አመስግኑ። ክርስቲያኖች እግዚአብሔርን አመስግኑ። ታቦተ ሕጉ ወደዚህ የተጠጋ ነው። እልል በሉ። የተቀመጣችሁ ብድግ ብድግ በሉ። የራቃችሁ ወደዚህ ጠጋ ጠጋ በሉና እግዚአብሔርን በእልልታ በምስጋና አመስግኑ። ወደ ዝማሬው እንሄዳለን። ወደ ክቡር አባታችን።
እሺ፣ በእውነት እግዚአብሔር አምላካችን ጉዟችንን የጥምቀቱን በዓል እየባረከ እየቀደሰ ከትናንትናው ዕለት ጀምሮ ከዚህ ጉዞ ጀምሮ በሰላም ወደ ጥምቀተ ባህሩ ደርሰን አሁንም የእሱ ጥበቃ፣ የእሱ ቸርነት፣ የእሱ ረድኤት፣ የእሱ በረከት ሳይለየን በሰላም ወደ ግቢው አድርሶናልና እባካችሁ እግዚአብሔርን አመስግኑት። እግዚአብሔርን አመስግኑት። እግዚአብሔር የተመሰገነ ይሁን። አሁን ቀድማችሁ የገባችሁ እስካሁን አርፋችኋልና አሁን ደግሞ ከተቀመጣችሁበት ቆም ቆም ብላችሁ ታቦተ ሕጉ በዚህ እየመጣ እየባረከን ስለሆነ እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት። እግዚአብሔር የተመሰገነ ይሁን። ክርስቶስ ተወልደ እሴይ፣ ክርስቶስ ተጠምቀ በማይ፣ ክርስቶስ ተወልደ እሴይ፣ ክርስቶስ ተጠምቀ በማይ። ወለደነ፣ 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 ወለደነ በጥምቀተ ዐባይ። ወለደነ፣ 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 ወለደነ አዕርጎ በማይ። ክርስቶስ ተወልደ እሴይ፣ ክርስቶስ።
በገዳሙ ላይ 3 ቀን የማደር ምሳሌ ኢያሱ 3 ቀን በባሕረ ዮርዳኖስ ዮርዳኖስን ሳይሻገር የቃል ኪዳኑን ታቦትም አስቀምጦ እስራኤልን አስቀምጦ 3 ቀን እግዚአብሔርን ለምኗል። በሦስተኛው ቀን እግዚአብሔር ቃል ገብቶለት እንደሚሻገሩ ቃል ኪዳን ገብቶለታል። ያን የዮርዳኖስን ባህር በካህናት በታቦቱ በኢያሱ መሪነት ተሻግረዋል። እንኳን ደስ አላችሁ፣ እግዚአብሔርን አመስግኑ። እኔና እናንተ ይህንን እንደ ዮርዳኖስ ባህር የመኪናውን የዘረኝነት ጥላቻ፣ የመፈነቃቀል ጥላቻ፣ የመቀናነቅ ጥላቻ እናልፈዋለን። እግዚአብሔር ያሳልፈናል። ይቆየን።
አመስግኑ፣ ድምፃችሁ አይሰማም። በደንብ አመስግኑ። ማን አስተማረን ምዕመናን? ተናገሩ። ማን አስተማረን? ማን መከረን? እግዚአብሔር አስተማረን። ለእኛ ለልጆቹ ቃሉን አዋህዶ ነገረን። እስኪ ለመምህራችን መጽሐፍ ቅዱስን ከሥርዓተ ቤተ ክርስቲያን ጋር እያዋሃዱ ነውና ያስተማሩን እነኚህን እንቁ የቤተ ክርስቲያን ልጅ አመስግኗቸው እስኪ መምህራን አመስግኑ። አዎ፣ እግዚአብሔር አምላካችን ከዚህ የበለጠ ደግሞ ቅድስት ቤተ ክርስቲያንን እኔንም እናንተንም የሚያገለግሉበትን እድሜ እግዚአብሔር ያድል። ድንግል ማርያም ታውቀዋለች ያለችው ደግሞ የወርቅ ጥላ አስገብታለች። ሌላም ቢሆን የወርቅ ጥላ መጥቷል። ስለዚህ ለእነኚህ ቅዱሳን አመስግኑላቸው እግዚአብሔርን ልላቸው አመስግኗቸው። ሌላው የእግዚአብሔር ቤተሰቦች አዳምጡ። ከዚህ በመቀጠል በቀጣዩ ሳምንት የእመቤታችን የቅድስት ድንግል ማርያምን በዓለ ዕረፍቷን ምክንያት በማድረግ ከ19 እስከ 21 ድረስ ልዩ ጉባኤ ቅድስት ቤተ ክርስቲያናችን አዘጋጅታለችና በዚህ ጉባኤ ላይ ሁላችሁ